ነገ እኮ መባቻ ነው፣ ደብርም ስም ነኝ፣ ሰንበት እኮ ነው፣ አቋቋሚ ነኝ ትለኛለች። እኔ ቁሞ ቢመክረኝ እያየሁ
ብሩን ፈልጊልኝ አባቴ የማሳክምበትን።
ያዚ ተጉዬ ተሰንቀሪና ትንሽ ላልጎጥጉጥሽማ።
ገና እኮ ጡቶችን ጭብጥ አድርገህ አፌን መተንፈሻ ስታሳጠኝ እንደው እንደ ሌላ ነገር ስውር ያደርገኝና
መሆናችሁ
ምን ደህንነት አለ በሬው ጠፍቶ መስሎኝ።
እንዴ? በሬን ማነው የእጅጉ ነርቶት መስሎኝ እና
ካላበደ በቀር ዱባ ቅል አይጥልም አለ ያገሬ ሰው።
በሬ መነዳቱን ሰምተሽው?
ያለው ወንድ ነው የክንዴን በሬ የሚደፍረኝ።
ግን እንዲያው ታዚያ ተጅጉ ውጭ እኔን ከብት ማንም ሊነዳት አይችልም።
እኔም ያው ያበበኝ ነገር።
ኧረ እሱንስ አግኝቼልሻለሁ እኮ።
አገኘህ?
አግኝቼልሻለሁ እኮ። ይኸውልሽ ለማንም ትንፍሽ እንዳትይ።
ታንተን ባይጠልልኝ ምን ይውጠኝ ነበር።
ይዘሽ ግቢ አስቀምጪ። 30,000 ያክል ተይማ ወርቄ፣ እንዲያው ግድ የለሽም ተይማ። አለ እጅጉ በሬያችንን የሚሰርቅ የለም።
እኔም ብያለሁ እንዲያው ስርቆት የምትባል ትቻለሁ ብሎ ቢምል ቢገዘትም በሬያችንን ግን ያለሱ ማንም ሊወስድብን አይችልም።
እንግዲህ አንቺ ዋ እንደ እኛን ሲያጃጅል ነው እንጂ ተመቼ ወዲህ ነው ደግሞ እንዲያው ስርቆት በምህላ የሚተወው?
እንዲያው ክንዴ ይህን እንዲያው ማይረባ እንዲያው ዘረቢስ እንዲያው ስልሞን አንቀህ በሬያችንን ካላስመለስክ እንዲያው ክንዴ አለልህ።
ኧረ ዛሬ ራሱ ተከብቱ እኩል እሱን ነው ስፈልገው የዋልኩኝ። እምጢ ግባ ስምጥ አጣሁት እንጂ ግድ የለሽ ማረገው እኔ ነኝ የማውቅ።
ይኸውልህ ክንዴ እኔ እንዲያው እንግዲህ ቁርጡን ነው የምነግርህ። አንተ ብትለቀው እንኳን እኔ አልለቀው።
ተው እንጂ እናንተ፣ ወንድሜ ስርቆት እንደተወ እናንተ ሲሆን ታውቁ መስሎኝ።
እሄሄ ድመት ሞልክሳ አመሏን አትረሳ። እጅጉ ነው ስርቆ ሚተው።
አሁን ወት እንዳለ ንገሪኝ ነው የምልሽ። አዘናብቶ ነው ጉድ የሰራ።
ኧረ ትቷል አይነካ። በእናታችን አጥንት ምሎ ነው የተወው።
ሌባ ላመሉ ዳቦ ይልሳል ሲባል አልሰማሽም?
ነገርኳችሁ። የታመመ ዘመድ ሊጠይቅ ትናንት የወጣ ነው።
ተሰሚኛለሽ? በሬን የትም ብሎ ታላመጣ እንደተኛችሁ ቤታችሁ እሳት ነው የምለቅባችሁ። ነግሬያለሁ ዛሬ።
ያ ሞላጫ እጅጉ አይደለ የክንዴን በሬ ሰርቆ እዚህ ደግሞ ቁጭ ብሎ ያደባልሳ። ክንዴ እኮ አገር ለአገር እያሰሰው እየፈለገው እኮ ነው። እሱ ደግሞ እዚህ ተቀምጦ ለሌላ ስርቆ ያደባል። እጄ እንደ ዳቦ ልድፋው።
ወይ መከሬ እናንተ! እንደው ያ ክንዴ የተባለ ጥጋበኛ ታንዱ ስፍራ አግኝቶት አናቱን ብሎ ጥሎት ነው እንጂ።
እጅጉ እንዴት ነህልኝ? ወይን ነው አመጣጥ?
እኔ እባክህ የታመመ ዘመድ ጥየቃ ትላንት የወጣሁ እኮ ዛሬ መምጣቴ ነው።
እኔ የምልህ እንዴት ነው ሰባላችሁ? ድግሱስ እንዴት ነው አማረ?
አንተ ደግሞ ያል ሆድህም ወግ የለህ በል። እኔ የታመመ ዘመድ ጥየቃ ነው የቆየሁ እያልኩኝ የምን ድግስ ነው?
ወንድም አለ ደህና ነህ?
ሙነሻል አንቺ
አላገኘሁም።
ሙነሻል እኮ ነው የምልህ። ደግሞ እነማን ናቸው የሚያገኙ?
እናቴ ክንዴና ሞገስ አንድያቸውን እሳት ለብሰው እሳት ጎርሰው መጥተው እንገለዋለን እያሉ።
ዋ
ምን ነው ወንድም አለ በእናታችን አጥንት ምለህ ስርቆት ትቻለሁ ብለኸኝም አልነበር? ክንዴ በሬን ሰርቆ ነርቶብኛል ነው።
ምን መከራ እኮ እኔ ነኝ እነሱን በሬ የምነዳው።
አሁን ያ ክንዴ የተባለ ጥጋበኛ አግኝቶ አንድ ነገር ሳያደርግ ተዚህ ግድም ዞር ብለህ።
ምን ማለትሽ ነው? ይታይሽ ቤቴን ጥዬ ወዴት ነው የምሸው? እንደገና ባላደረኩት ሌባ እንድባል ነው? ብያቸውን አላበዙት። ገና ለገና የድሮ ስሜን ይዘው ነው እንደዚህ የሚያደርጉ።
የኔማ ሞገሴ እምቡጡ ዘርቡጡ በቀን 10 ጊዜ የሚልህ ላምጡ። የኔማ ክንዴዋ እምቡጡ ዝርቡጡ በቀን 10 ጊዜ የሚል አምጡ።
ሻለው አይ ወንድምሽ ውጣ በይው ብዬሻለሁ። ነገር አታምጪ ዛሬ።
ኧረ እናንተ ሰዎች እባካችሁ እግዚአብሔርን ፍሩ። አላለበት እባካችሁ አትወንጀሉት።
እንዲያውስ አንቺ ምን አስለምነኝ እኔ ራሴ ጎትቻለሁ። በጣም ልቀቂኝ።
አንተ የምናምን ልጅ ምን ልታረጋት ነው? እንዴት አድርጎ እንዲህ ወቢ ተፋ።
አሁን ባቤ ብሬ መስሎኝ የነዳብኝ እንዴት ነው ነገር?
እና ቢነዳስ በህግ ትጠይቀዋለህ እንጂ እንዴ የሰው ሰው ልገል ነው?
ዋ አያሞላ ምግብ ተይዞ ዱላ ይጠየቃል ማለት ሌባ ተይዞ ዱላ ይጠየቃል።
ምን ቢገጥም ነው እጅጉ እንዲህ አጣድፈህ የጠራህ?
ምን መሰላችሁ ወንድሞች፣ ከእናንተ ጋር በፊት ያልገለበጥነው በረት ያልነዳነው ከብት የለም።
እውነት ነው።
ሰሞኑን እኛ መንደር አንድ በሬ ጠፍቷል። የበሬው ባለቤት ምድር ጠበበኝ አለ አንድ ጥጋበኛ። ታያ እኔን በሬን ወስደሃል ብሎ መውጫ መግቢያ አሳጣኝ። እናንተ የበሬውን አድራሻ አሻታችሁ እንድትደርሱልኝ ነው ወደ እናንተ መገስገስ።
መቼም እዚህ አካባቢ የተሰረቀ በሬ ወዴት ወዴት እንደሚሸጥ እናውቃለን። የት እናጠዋለን ብለን።
እንዴት ያለ ነው አልክ?
ቀንዳም ቡራቡሬ በሬ ነው።
ያን የጠፋው በሬ ጉዳይ ከምን ደረሰ?
ለሳሊባ ቀነ ገደብ ሰጥቼዋለሁ። 2 ሰንበት ነው የሰጠሁት። በዚች 2 ሰንበት ታላመጣ የራሱ አንድ በሬ ያለው እሱን ነጥዬ ታገር ነው የማሰድደው፣ ወይ ደግሞ አናቱን ብዬ ወይን ይገባለሁ እንጂ እኔ ክንድ ያለቀው።
ወርቄ እንደው እውነት ሰለሽ ተደጅሽ ደፍር እንደማልመጣ ታውቂያለሽ።
እኔም እኮ ግርም ያለኝ ድፍረትሽ።
እንዲያው ምናልባት ባለቤትሽ ረጋ በል ብትይው።
ክንዴ ቢለቀው እንኳን እኔ አልለቀውም።
ኧረ ተይ ወርቄ፣ ኧረ ተይ አንቺ እንኳን ነገር አብረሽ።
አንቺ ሂጅ ከዚህ። ሁለተኛ እዚህ ደጅ ብትደርሽ እነግርሻለሁ። በዚህ አናትሽን ተርትሬ ነበር። ሂጅ ከዚያው የሌባዬ ነገር።
ሰላም ጤና ይስጥልን። የድራማ አፍቃሪያን እንደምን ቆያችሁ? በጉድ ጀንበር ክፍል 1 ድራማ ላይ ክንዴ ወርቄን ፍቅር እንስራ ሲላት ነገ መባቻ ነው ከነገ ወዲያ ሰንበት ነው እያለች ስለከለከለችው የተከለከለውን ነገር ለማግኘት ሽታዬን ውሽማ ይዟል። ሽታዬ ደግሞ የታመመ አባቷን ለማሳከም ስትል ውሽማ ሆናለች። ሁለታቸውም ጉድለታቸውን ለመሙላት ነው። ክንዴ የወሲብ ስሜቱን ለማርካት ሲል፣ ሽታዬ ደግሞ ለብር። ክንዴ ነይማ ከጉያዬ ተሰንቀሪና ትንሽ ላልጎጥጉጥሽ ይላታል። ሽታዬ ጡቷን ሲያሸው ከንፈሯን ሲስማት የሚሰማት ስሜት ህመም መስሏት ጸበል ልግባ እንዴ ትላለች። የክንዴ በሬ ተሰረቀ። የሰረቀው ደግሞ እጅጉ ነው ተብሏል። የክንዴን በሬ የሰረቀው እጅጉ መሆኑን ሞገስ ሲሰማ ካላበደ በቀር ዱባ ቅል አይጥልም ብሏል። ክንዴ የበሬው መጥፋት አንገብግቦታል። ቤት አልገባም እያለ እየተገለገለ እያለ ነበረ ክፍል 1 ያበቃው። ውድ የድራማ አፍቃሪያን የጉድ ጀንበር ክፍል 2 ድራማ አሁን ተጀመረ። ያየነውን እንድታዩ የተሰማን እንዲሰማችሁ በሚል ያቀረብነውን ቪዲዮ like፣ share እንዲሁም ሀሳብ አስተያየታችሁን ስጡበት። አዲስ ቤተሰብ ደግሞ subscribe አድርጉ። አሁን ቀጥታ ወደ ቪዲዮ። ክንዴ በማለዳ ተነስቶ ሽታዬ ጋር ሄዷል። ሽታዬ ከፍቷታል። በሬው ጠፍቶት እያለ እንዴት አድርጌ የአባቴ መታከሚያ ብር ስጠኝ ልበለው እያለች፣ ነገር ግን ክንዴ ብሩን ይዞላት መምጣቱን ሲነግራት በጣም ደስ አላት። 30,000 ብር ሰጥቷት ለማንም እንዳትናገሪ ሚስጥር ነው ብሏት ወደ ቤቱ ተመለሰ። ክንዴና ወርቄ በሬያቸውን የሰረቃቸው እጅጉ መሆኑን አምነዋል። ስርቆት ትቻለሁ ብሎ ቢምልም ከሱ ውጭ ከዚህ መንደር ሊደፍረን የሚችል ሌላ ሰው የለም ትላለች ወርቄ። ክንዴም እውነት ነው፣ የእጅ አመል በመሐላ አያቆምም፣ እሱ ነው በሬን የሰረቀው አልለቀውም ይላታል። ወርቄም አዎ እንዳትለቀው ስልሞውን አንቀህ በሬያችን አስመልስ ትለዋለች። እውነቱን ለመናገር አንተ ብትለቀው እንኳ እኔ አልለቀውም ትለዋለች። ክንዴም እሴት የላከው ሞት አይፈራም ነውና ነገሩ ሞገስን አስከትሎ እጅጉ ቤት ሄደ። እጅጉን አላገኘውም። የእጅጉን እህት አገኛት። እህቱም ኧረ ተው ወንድሜ ስርቆት ትቷል ብትላቸውም ድመት መንኩሳ አመሏን አትረሳ፣ እጅጉ የእጅ አመሉን በቀላሉ አይተወውም እያሉ የት እንዳለ አፋጠጧት። እሷም የግድ ሲሆንባት የታመመ ዘመድ ሊጠይቅ ትናንት የሄደ ነው አለቻቸው። ክንዴም በሬን ካልመለሰ እንደተኛችሁ በሳት ነው ማጋያችሁ ንገሪው ብሏት ተመለሱ። የእጅጉ እህት እጅጉ ሲዘገይባት ጊዜ ያ ጥጋበኛ ክንዴ ወንድሜን መንገድ ላይ ጠብቆ ገሎት ይሆን እያለች እየተጨነቀች ነው። በዚህ መሃል እጅጉ ተመለሰ። እህቱ ተንሰፍስፋ ሂዳ ደህናነቱን አረጋገጠች። እጅጉ ደንግጦ ምን ሆነሽ ነው ይላታል። እነ ክንዴ ቤት መጥተው በሬን ካልመለሰ ገድለዋለሁ እያለ ዝቶ ነው የሄደ ትልና ምን ነው ወንድሜ በእናታችን አጥንት ምለህ ያቆምኸውን ስርቆት በድጋሚ መጀመርህ ስትለው እንዳልሰረቀ ነገራት። ለማንኛውም ለጊዜውም ቢሆን ትንሽ ከዚያ አካባቢ ዘወር ብለህ ቆይ ስትለው ምን ማለትሽ ነው እህትዋ ባላደረሁት ነገር ቤቴን ትቼ ሽሽ ምትይኝ ይላታል። ገና ለገና የድሮ ስሜን ይዘው ባላደረኩት ነገር ከቀዬ ሊያፈናቅሉኝም አይችሉም አላት። እህትየዋ ተጨንቃለች። ሽታዬ ወንዝ ዳር ወርዳ እግሯን እየታጠበች ታንጎራጉራለች። የእንጉርጉሯ መነሻዎች ክንዴና ሞገስን የሚመለከት ነው። የኔማ ሞገሴ እምቡጡ ዝርጉጡ በቀን 10 ጊዜ ይላልህ ላምጡ ትላለች። አስከትላም የኔማ ክንዴዋ እምቡጡ ዝርጉጡ በቀን 10 ጊዜ ይላል እንትን አምጡ ትላለች። ክንዴና ሞገስ በድጋሚ እጅጉ ቤት ሂደው እየፎከሩ ነው። የእጅጉን እህት ገፍትሮ ወደ ቤት ሊገባ ሲል የክንዴ አባት ደረሰና ተቆጥቶ አስቆመው ክንዴን። ባልተረጋገጠ ነገር ይህንን ማድረግ ምን ይሉታል? ቢሆንስ በሕግ ይጠየቃል እንጂ በጉልበት የሰው ሰው ልትገድል ነው እንዴ? ይለዋል። እጅጉ ራሱን ነፃ ለማውጣት የድሮ የስርቆት ጓደኞቹ ጋር ሂዷል። ሌባን ሌባ ያውቀዋል በሚለው ብሂል መሰረት ከእኛ መንደር በሬ ጠፍቶ እኔ ስለተጠረጠርሁ እባካችሁ የበሬውን አድራሻ አፈላልጉልኝ ይላቸዋል። እነሱም በእጄ የበሬውን አይነት ንገረን፣ የት እንዳለ እንደርስበታለን፣ ከኛ የተሰወረ የለም በዚህ ሰፈር ይሉታል። ክንዴ ሽታዬ ጋር ሂዶ አረቂ እየጠጣ ባለበት አዝማሪው የበሬው ነገር ከምን ደረሰ ይለዋል። ክንዴም በሬንማ እጅጉ ነው የወሰደው፣ የ2 ወራት ጊዜ ሰጥቼዋለሁ። በዚህ 2 ወራት ጊዜ ውስጥ በሬን ካልመለሰ የራሱን በሬ እወስድበታለሁ፣ ካለዚያ ገድየው እጄን ለመንግስት እሰጣለሁ እንጂ እኔ ክንዴማ ዝም ብዬ አልቀመጥም ይለዋል። የእጅጉ እህት የወንድሟ ነገር ሆኖባት ምናልባት ክንዴን እንዲረጋጋ ብትመክረው ይሰማት ይሆናል ብላ ወርቄ ዘንድ ስትሄድ እንኳን ክንዴ እንዲረጋጋ ልትመክረው ይቅርና ክንዴ ችላ ቢለው እንኳ ራሷ እንደማትለቀው አስጠንቅቃ አባረረቻት። የሌባ ዓይነ ደረቅ መልሶ ልብ ያድርቅ አሉ አለችና መስረቃችሁ ሳያንስ ቤቴ ድረስ መጥተሽ ምንም እንዳልተፈጠረ ዝም ብዬ እንድቀመጥ ትመክሪኛለሽ ብላ አባራ ላከቻት። ክፍል 2 ከዚህ ላይ ነው ያበቃው። አሁንም በሬው ማን እንደሰረቀው በትክክል አልታወቀም። የበሬው ሌባ ማን ነው የሚለውን ምናልባት በክፍል 3 ላይ ምናውቀው ይሆናል። ውድ የድራማ አፍቃሪያን subscribe፣ like፣ share ስለምታደርጉ እንዲሁም ሀሳብ አስተያየታችሁን ስለሰጣችሁ ስለምትሰጡ ክብረት ይስጥልኝ። በቀጣይ የጉድ ጀንበር ክፍል 3 ድራማን ይዘን እንቀርባለን። እስከዚያው መልካሙ ሁሉ ከእናንተው ጋር ይሁን።